ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የነፃ መረጃ ዩቲዩብ ቻናል ቤተሰቦች፣ ዛሬ የአንዲት እናት የ26ኛ ሳምንት የእርግዝና ጊዜዋ ምን ይመስላል በሚለው መረጃ መጥቻለሁ። በዚህ ሳምንት በጽንሱ ዙሪያ ምን አዲስ ነገር ይኖራል? ከመረጃው የምታገኙት ነው የሚሆነው። ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉልኝ። መረጃው ለእናቶች ይጠቅማቸዋል። አባቶች ቢያደምጡት ሁሌ እንደምላችሁ እናቶችን ያግዙበታል። ስለዚህ አጋሩልኝ፣ like አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች ካሏችሁ comment ላይ አስቀምጡልኝ። በሀሳቦቻችሁ እንማማርባቸዋለን። ለጥያቄዎቻችሁ ምላሽ ደግሞ የጤና ባለሙያ በማማከር የምሰጥ ይሆናል። አሁን በቀጥታ ወደ መረጃ ያልፋለሁ። አብራችሁኝ ቆዩ። በ26ኛ ሳምንት የእርግዝና ጊዜ ጽንሱ በጣም ንቁና ጠንካራነቱ የሚቀጥልበት ሳምንት ነው የሚሆነው። በዚህም ምክንያት አሁን ላይ እንቅስቃሴው በጣም በፍጥነት የሚሄድበት ነው። እንደዚሁም እጆቹን ወደፊቱ መላክ ይችላል። አውራጣቱን ወደ አፉ ልኮ መጥባቱን በይበልጥ እየጨመረ እና በተለይ በአልትራሳውንድ ደግሞ ይሄ ነገር የሚታይበት ወቅት ነው የሚሆነው። በዚህ ሳምንት ያለው አዲስ ነገር ጽንሱ አይኖቹ ይገለጣሉ። እስከ ዛሬ እንግዲህ አይኖቹ ውስጥ ሆነው ማደግ የሚገባቸውን ወይንም የሚያስፈልጋቸውን የእድገት ደረጃ እያካሄዱ ማንቀሳቀስ እንደሚችል ውስጥ ላይ ተከርኖ መመልከት እንደጀመረ ከዚህ ቀደም ነግሬያችሁ ነበር። ነገር ግን አልተከፈቱም ነበር። አሁን ላይ ግን አይኖቹ ይገለጣሉ። መገለጣቸው ቢኖርም እንቅስቃሴ ግን ከውጭ ሆነው ቅንድቡን ማንቀሳቀስ የሚችልበት ወቅት አይደለም። ይህ ነገር ለመሆን ጥቂት ሳምንታት ይቀሩታል። ነገር ግን አይኖቹ ተከፍተዋል። ሌላው አሁን ላይ የአእምሮ እድገቱ በጣም ልጁን ንቁ ስለሚያደርገው ከውጭ የሚሰማቸውን ድምፆች በሰማ ቁጥር ምላሽ መስጠት ይጀምራል። እናትየውን መራገጥ ሊሆን ይችላል፣ እንቅስቃሴ ያደርጋል። እነዚህን ድምፆች በሚሰማ ሰዓት በተለይ የእናቱን ድምፅ መለየት ስለሚጀምር እሷ በምታወራ ሰዓት የተለየ ምላሽ ሊሰጣት ይችላል። ለዚህም ምቹ አጋጣሚ ስለተፈጠረላት ከዚህ ቀደም እንደምላችሁ ከልጇ ጋር ጥሩ የሆነ ንግግር በማድረግ ከአሁኑ ግንኙነታቸውን ማጠናከር እንደምትችል የጤና ባለሙያዎች ያስቀምጣሉ። ሌላው ሳምባውን የተመለከተ እድገት ነው። ከማህፀን ውጭ ለሚኖረው ስራ ሳምባው አሁን ላይ ከፍተኛ የሆነ እድገት እያደረገ በስራ የተጠመደበት ጊዜ ነው የሚሆነው። ስለዚህ በዚህ በ26ኛ ሳምንት ሳምባው surfactant የተባለ ንጥረ ነገር ማምረት ይጀምራል። ይህ ንጥረ ነገር ደግሞ ልጁ ልክ ከማህፀን እንደወጣ መተንፈስ እንዲችል የሚረዳው ንጥረ ነገር ነው። ስለዚህ ይህ ንጥረ ነገር በዚህ ሳምንት መመረቱን ይጀምራል። የጽንሱን የእድገት መጠን በተመለከተ 14 ኢንች መጠን ይኖረዋል። እንደዚሁም 750 ግራም ደግሞ ይመዝናል። ይህ ደግሞ በአጠቃላይ የቀይ ስር መጠን እንዲኖረው ያስችለዋል። አሁንም የሆርሞን መመረት ስለሚቀጥል ጽንሱ በፍጥነት እያደገ ስለሆነ የተለያዩ ምልክቶችን ማሳየት ትቀጥላለች። ቀደም ያሉ ሳምንታት ላይ የነገርኳችሁ ምልክቶች የሚቀጥሉ ነው የሚሆነው። ከዚህ ሳምንት በኋላም አሉ። ስለዚህ በጥቂቱ አስታውሻችሁ አልፋለሁ እነዛን። የመጀመሪያው ሊቀጥል የሚችለው ምልክት የወገብ ህመም ነው። ታችኛው የወገብ አካባቢ ላይ ህመም ይቀጥላል። ወይንም ደግሞ ስተኛ ለመተኛት መቸገር ሊመጣባት ይችላል ከዚሁ ጋር በተያያዘ። ስለዚህ የዚህን የወገብ ህመም ለመቀነስ ብዙ ሰዓት ከመቀመጥ እንቅስቃሴ ማድረግ፣ walk ማድረጓን መቀጠል አለባት። በጣም ከፍ ያሉ ስራዎችን አለመስራት፣ ነገር ግን ቁጭ ከማለት ደግሞ በመጠኑም ቢሆን እንቅስቃሴ ማድረግ የሚመከር ነው። ለመተኛት መቸገር፣ ሲተኙ ምቾት ማጣትም የሚቀጥል ምልክት ነው። ቃር፣ የምግብ አለመፈጨት፣ የሆድ ድርቀት እንደዚሁም የሆድ መነፋት አይነት ስሜትም የሚቀጥሉ ናቸው። እነዚህን ለመከላከል ደግሞ ሁሌም እንደምለው በፋይበር የበለጸጉ ምግቦችን፣ በቂ ፈሳሽ ማግኘት ተገቢ ነገር ነው። ሌላኛው ምልክት የሆድ ቁርጠት ሊመጣ ይችላል። ማህፀን አካባቢ ቁርጠት ሊያጋጥማት ይችላል። ልክ በወር አበባ ጊዜ የሚሰማንን አይነት የሆድ ቁርጠት አይነት ስሜት ሊሰማት ይችላል። ይህ ነገር ግን ለረጅም ሰዓት የሚቆይ አይደለም፣ ወይንም ደግሞ ህመሙ ከፍተኛ አይደለም። ከፍ የሚልና ልክ እንደ ምጥ አይነት ስሜት የሚሰማት ከሆነ ምናልባት ሐኪሟን ማማከር ሊኖርባት ይችላል።
በመጠኑ የዚህ ስሜት መኖር ምንም አይደለም። እንዳልኳችሁ ከፍ የሚል ከሆነ ግን ሐኪሟን ማማከር መርሳት የለባትም። ሌላኛው ምልክት የሚሆነው በዚህ ሳምንት የደም ግፊት መጠን መጨመር ሊኖር ይችላል። በጣም እዚህ ላይ ትኩረት ማድረግ ያስፈልጋል። የደም ግፊቷ ከፍ እንዳይል አመጋገቧን ማስተካከል አለባት። የበዛ ጨው መውሰድ በጣም በእርግዝና ወቅት የሚመከር አይደለም። ስለዚህ ከዚህ ሳምንት በኋላ ለደም ግፊት መጋለጡ ከፍ ሊል ስለሚችል ራሷን በአመጋገብ ልትቆጣጠረው ይገባል። ይህንን ነገር ከቻለችም የደም ልኬት በየጊዜው ማድረግ ይጠበቅባታል። እንደዚሁ የሚቀጥለው ሌላኛው ምልክት ደግሞ ራስ ምታት ሊኖራት ይችላል። ሌላው ቁርጥማት፣ እግር አካባቢ ቁርጥማት ይመጣባታል። ከዚሁ ጋርም እንደዚሁ እግር አካባቢ እብጠት፣ ፊት አካባቢ ማበጥ፣ የእጅ ማበጥም ሊያጋጥማት የሚችል ምልክት ነው። ስለዚህ እነዚህ ምልክቶች የሚቀጥሉ ነው የሚሆነው። ሌላኛው ነገር አሁንም ለራሷ የምታደርገውን እንክብካቤ ጥንቃቄ መቀጠል ያለባት ጊዜ ነው። አሁንም ሁል ጊዜ አስቀድሜ እንደምለው የተመጣጠኑ ምግቦችን መመገብ በጣም ወሳኝ ነው በእርግዝና ወቅት ለጽንሱም ጤና ለእሷም ጤና ስለሚያስፈልጋት እነዚህን የተመጣጠኑ ምግቦች በእርግዝና ወቅት ምን አይነት ምግቦችን ብመገብ ለእኔም ለጽንሱም ጤና ይጠቅማል የሚለውን በመመልከት መመገብ ይኖርባታል። በምስሉ ላይ እንደምትመለከቱት እነዚህን ምግቦች አካተቱ ገበታዋ ላይ ቢኖር መልካም ነው። ከዚሁ ጋር በተያያዘ ሁልጊዜ እንደምላችሁ በቂ ፈሳሽ መውሰድ መረሳት የሌለበት ጉዳይ ነው። በተለይ ውሃ በጣም ወሳኝ ነገር ነው። ስለዚህ እነዚህ ነገሮች ማድረግ ይኖርባታል። አሁንም ጣፋጭ ነገሮችን አብዝቶ ከመመገብ መከልከል አለባት። እስከ መጨረሻው ድረስ ለዚህ ነገር ትኩረት ብሰጥ ደስ ይለኛል። ምክንያቱም ለስኳር ህመም ተጋላጭ ከሆነች ምናልባት ጥሩ ጊዜ ላታሳልፍ ትችላለች። የአመጋገብ ሁኔታዋ ሊቀየር ይችላል። ብዙ መክፈል ያለባት መስዋዕትነት ስለሚኖር ያንን ቀድሞ ለመከላከል ደግሞ ከዚህ በኋላ ጣፋጭ መመገብ ማቆም መልካም ነገር ነው። ከዚሁ ጋር በተያያዘ ደግሞ እስከ 28ኛው ሳምንት፣ ከ24ኛው ጀምሮ እስከ 28ኛው ሳምንት ባለው ጊዜ ቀደም ያሉ ሳምንታት ላይ እንደነገርኳችሁ የስኳር ምርመራ ማድረግ አለባት። በእርግዝና ወቅት የሚመከር የስኳር ምርመራ ነው። ይህንን ላስታውስ እወዳለሁኝ። ሌላው ትኩረት መሰጠት ያለበት ጉዳይ አለ። ከዚህ በኋላ የልጁን እንቅስቃሴ ይመለከታል። አሁን ላይ ፈጣን የሆነ እንቅስቃሴ ነው የሚያደርገው። ስለዚህ ለእናትየው በደንብ ነው የሚሰማት። በይበልጥ እያወቀችው ሆድ አካባቢም የተለያዩ ምልክቶችን እያየች ልትጓዝ ትችላለች። ስለዚህ እዚህ እንቅስቃሴ ላይ ትኩረት መስጠት አለባት። ምናልባት የልጁ እንቅስቃሴ የሚቀንስ ከሆነ ብሎም ጭራሹንም እንቅስቃሴውን እየሰማች የነበረች እናት እንቅስቃሴው የሚቆምባትና ከወትሮ ለየት ብሎ የሚቀዘቅዝባት ከሆነ፣ ለሰዓታት የሚቆይ፣ ይህ ነገር ለቀናት የሚደገምባት ከሆነ በፍጥነት ወደ ሕክምና ተቋም መሄድና ይህንን ጉዳይ ማሳወቅ ይኖርባታል። ምክንያቱም የፅንሱ እንቅስቃሴ መኖር ለፅንሱ ደህንነት በጣም ትልቅ የሆነ ዋስትና ነው ከዚህ በኋላ። ስለዚህ እዚህ ነገር ላይ ትኩረቷን ማድረግ እንዳለባት ላሳስብ እወዳለሁ። የጤና ባለሙያዎችም የሚመክሩት ይህንን ነው። በአጠቃላይ በ26ኛ ሳምንት ያለውን መረጃ በዚህ መልኩ አጋርቻችኋለሁ። ይህ ከብዙ በጥቂቱ ነው። ጎደለ የምትሉት ካለ፣ በተለይ የጤና ባለሙያዎች የምትከታተሉኝ ከሆነ comment ላይ አስቀምጡልኝ። ሀሳባችሁን እንቀበላለን። እናቶችም በእናንተ ሀሳብ የሚማማሩበት ይሆናል። ቀጣይ በ27ኛ ሳምንት እንገናኛለን። ለቻናሌ አዲስ ከሆናችሁ ግን ቻናሌን subscribe አድርጉልኝ። መረጃው ለእናቶች ይጠቅማቸዋል። ስለዚህ አጋሩት፣ like አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች ካሏችሁ comment ላይ ልታስቀምጡልኝ ትችላላችሁ። ቸር ቆዩ።